ነውማ በስራ ነው። ያለ ስራ እንዴት ይዳናል? በስራ አድንም አጎቴ፣ በስራ አድንም። የጽድቅ ስራ አለ፣ የጽድቅ ስራ አለ። ክርስቲያን ከሆንክ ከጸደክ በኋላ የምትሰራው ስራ አለ። የተራበውን አብላ፣ የተጠማውን አጠጣ፣ ደሃን አስብ። ግን ደሃ የምታስበው ለመጽደቅ አይደለም፣ already ስለጸደቅክ ነው። የጸደቅከው ግን አምነህ ነው የጸደቅከው። በእምነት ብቻ ድኛለሁ በል እስኪ።
ምንድን ነው እያለን እንግዲህ ያለው በጋሻው? በስራ አድንም አጎቴ ያለ የጽድቅ ስራ አለ፣ የጽድቅ ስራ አለ። በስራ አድንም አለ፣ የጽድቅ ስራ አለ። ይህ ማለት ምን ማለት ነው? መንገዱን አልፈው ከሄድክ በኋላ መጥረግ አለብህ እንደማለት ነው። መንገዱን ረግጠው ሄደሃል እኮ ግን ደግሞ እየጠረክ መሄድ አለብህ እንደማለት ነው። ካለፍክ በኋላ የጽድቅ ስራ አለ። የተጠማውን አጠጣ፣ የተራበውን አብላ፣ ባላበላስ ፍርድ አለ። ስለዚህ በእምነት ብቻ አይጸደቅም። የተጠማውን አጠጣ አለ፣ ባላጠጣስ ፍርድ አለብኝ። በመጨረሻው ሰዓት ፍርድ አለብኝ። አጎቴ ያለ ስራ አትድንም። በነገራችን ላይ ማወቅ ያለባችሁ ክርስቲያኖች ጸጋ ይገፈፋል። ከክርስቶስ ስትርቁ፣ ከውሸት ጋር ስትተባበሩ የነበራችሁ ጸጋ በሙሉ ይገፈፋል። ተሰሚነታችሁ በሙሉ ይገፈፋል። ያላችሁ ሞገስ በሙሉ ይርቃችኋል ከእናንተ። ማን? ክርስቶስ ከእናንተ ከተለየ። እስቲ በጋሻውን ተመልከቱት። በኦርቶዶክስ ቤተ ክርስቲያን ሳለ ሲሰብክ የነበረው ግርማ፣ የነበረው ሞገስ፣ የነበረው መፈራት፣ የሚናገረው እውነት ነበረ። አሁን ጸጋው ተገፈፈና ጭራሽ በእምነት ብቻ አለ። አጎቴ 100 ዓመት ብትለፋ 100 ዓመት ብትጮህ በእምነት ብቻ የሚል የመጽሐፍ ቅዱስ ክፍል አታገኝም። ብትሞት ነው የምልህ አጎቴ። እንዲህ ነው ጸጋ ሲገፈፍ። አያችሁ፣ ከእግዚአብሔር ስትርቁ ጸጋችሁ ግፍፍ ነው የሚለው። ግርማ ሞገሳችሁ ከእናንተ ውርድ ነው የሚለው። አያችሁ፣ እምነት ያለ ስራ የሞተች ነች። ሐዋርያው ያዕቆብ እንዳለን ማለት ነው። ምን አልኳችሁ? ማመን ዋናው መሰረታዊ ነገር ነው። ስራ መስራት አለበት አንድ ክርስቲያን። ስለጸደቀ ግን አይደለም የሚሰራው፣ መጽደቅ ስላለበት ነው። ወደፊት ስለሚያጸድቀው ነው። ምክንያቱም ራዕየ ዮሐንስ 22:12 ላይ በቶሎ እመጣለሁ ለእያንዳንዱም እንደ ስራው ምን መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። ለመጽደቅ ነው ስራ የሚሰራው። በመጨረሻው ሰዓትም በዕለተ ምጽአት ጌታችን መድኃኒታችን ኢየሱስ ክርስቶስ በሚመጣበት ሰዓትም ኃጥአንን በግራው ጻድቃንን በቀኙ በሚያቆምበት ሰዓት አጎቴና እምነትህ ብቻ ድኖሃል አይልም፣ አይልም። ስራ ነው የሚጠየቀው። ምንድን ነው የሚጠየቀው? በግራው ያሉት ምንድን ነው የሚላቸው? እናንተ ርጉማን ተርቤ አላበላችሁኝምና ተጠምቼ አላጠጣችሁኝምና። ይህ እምነት ነው ስራ ነው? ስራ ነው። ታስሬ አልጠየቃችሁኝምና። ይሄ እምነት ነው ስራ ነው? ስራ ነው አጎቴ። ጸጋ ተገፏል። ወንድማችን በጋሻው ማቴዎስ ወንጌል ምዕራፍ 25 ቁጥር 41 ላይ ስትመለከቱ ስራ ነው የሚጠየቁት ኃጥአን። እናንተ ርጉማን የሚባሉት ስላላመኑ አይደለም፣ ስራ ስላልሰሩ ነው። ያምናሉ። ካመኑ በኋላ ግን ከክርስቶስ የሚለያቸውን ስራ ወደ ጎን በመተው ከክርስቶስ ጋር የሚያስተባብራቸውን በመጨረሻው ሰዓት የሚጠየቁበትን ስራ መስራት ይጠበቅባቸዋል። ይህን ማን ነው የሚናገረው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሳትሆን መጽሐፍ ቅዱሱ። ታዲያ ይህንን እውነት በመሸሽ ወዴት ልትደርሱ ነው? በጋሻው ወንድማችን ተው እንጂ፣ ተው እንጂ አትዋሽ። መጽሐፍ ቅዱስ ያንተን ሐሳብ በፍጹም አይቀበለውምም የለም። አድርሱለት ለበጋሻው። ጸጋ ተገፏል። እውነቴን ነው የምልህ፣ ጸጋ በጣም ነው የራቀ። እና አጎቴ አጎቶቹ ልጆችም የምትሰሙትም ማለት ነው፣ መጽሐፍ ቅዱስን በማንበብ ሕይወታችሁን ቀይሩ፣ ሞገሳችሁ እንዲመለስላችሁ ጽድቃችሁን ለማረጋገጥ መጽሐፍ ቅዱስን ማንበብ ያስፈልጋችኋል። እንዲሁ ጸድቅ ያለው እያልክ ራስህን እየሸወድክ ባትሞኝ መልካም ነው ላለው አድርሱለት። ሰላም ሁኑልኝ።
ሙሴን ይርያ ሀገር ቅድስት፣ ሙሴን ይርያ ሀገር ቅድስት፣ ተናገራ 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 ተናገር።